በመላው ዓለም የምትገኙ ውድ የኢትዮጵያ ልጆች፣ አሁን ያለነው ሀና ዮሐንስ ጎጅዬ ቲዩብ ላይ ነን። ለመላው የክርስትና እምነት ተከታዮች እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። ይሄን ጾም መልስ የምናገኝበት፣ በረከት የምናገኝበት፣ ጥያቄዎቻችን የሚመለሱበት፣ ፍትህ የምናገኝበት፣ የፈሰሱ ደሞች የፈሰሱ እንባዎች የሚጠረጉበት፣ ካሳ የሚያገኙበት፣ ፍትህ የሚያገኙበት ጾመ በረከት ጾመ ንስሐ እንዲሆንልን በቲዩቤ ስም በእኔም ስም ምኞቴን እገልጻለሁ። አሁን በድጋሚ እንኳን ለጾመ ፍልሰታ አደረሰን። ጾመ ፍልሰታ የፍቅር ጾም፣ የእናታችን ጾም ነች። በዚህ ጾም ብዙ ነገር ከህዝበ ክርስቲያኑ ይጠበቃል። ይህንን ጾም እንዴት እናሳልፈዋለን የሚለውን ነገር ከቤተ ክርስቲያናችን መምህር ጋር ቆይታ እናደርጋለን። ሀና ዮሐንስ ጎጅዬ ቲዩብ ነው። ቆይታችሁ ከኔ ጋር እንዲሆን ምኞቴ ነው። አሁን ይሄ ጾመ ፍልሰታን ስንገባ እያለቀስን ነው። ይሄ ዓመት የእንባ ሆኗል።
ታዲያ ኢትዮጵያ ደግሞ በእንቅርት ላይ ጆሮ ደግፎ ነው ያለችበት አሳዛኝ ሁኔታ። በሰው ነፍስ ድራማ የሚሰሩ
እየተለቀሰ ያለበት ነው።
ለዚህ ነው ቅዱስ ጳውሎስ የጌታን ትንሣኤ ሲናገር ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ይላል።
ዘርን ያማከለ ሃይማኖትን ያማከለ ጥቃት እየደረሰበት ቤተክርስቲያን ላይ ያለ፣ ቤተክርስቲያን እየተቃጠለች ነው። አባቶች እየሞቱ ነው።
ሞት አለ ሁሉንም የሚሰብር።
ይሄ ዘመን ከምን ነው?
እና ኢትዮጵያ በታሪኳ እንደዚህ አይነት ዘመን አስተናግዳ አታውቅም።
በቤተክርስቲያን ልጆቿን እንዴት ነው ልታረጋጋ የምትችለው?
ከቤተ መንግስት አውጥቶ የሚጥል አለ።
እልቂት እያየን ያለ ነው። ህዝበ ክርስቲያኑ ተጎድቷል፣ አልቅሷል።
ክፉ የሆኑ ተግባራት ተከናውነዋል ብለን ቤተክርስቲያን ታልፏለች። ደግሞ የኢትዮጵያ ሕዝብ እንባ ቅርብ ነው፣ ይዞራል። በጣም በፍጥነት ነው የሚዞረው። በዘመናችን እኮ አይተናል። እንመራለን ብለው ያሰቡት ትውልድ እንዳይወለድ ሆድ የሚቀድና የዘጠኝ ወር ፀሐይ እንዳይሞቅ የሚከለክል ሞት ግልግል ነው። ቆመን እንድናይ የተፈረደብን መጽሐፍ ቅዱስ ከምታየው ነገር የተነሳ እብድ ትሆናለህ ይላል። አውሬ ሰው ይገላል፣ ገሎ ይሄዳል እንጂ አውሬ ከገደለ በኋላ ቁልቁል አይዘገዘግም።
ቅዱስ ሲኖዶሱ እንዴት ነው ቤተክርስቲያናችን ልጆቿን ሂዶ ለቅሶ ከመድረስ ውጭ ምን እያደረገችላቸው?
አንድ ጊዜ ዛሬ ገጀራ የያዙትን ሰዎች መስቀል ማስያዝ ይችላል እግዚአብሔር። በጉልበታችሁ አትመኩ። ዛሬ እናንተ ሰው ገዳዮች ልትሆኑ ትችላላችሁ። ስለዚህ ኃይለኞች በኃይላችሁ አትመኩ፣ ሞት ወደ እናንተ ይመጣል። ጉልበተኞች የ9 ወር ነፍሰ ጡር ሚስቱ ስትታረድበት እንደዛ እየተንገበገበ ያለቀሰው ወንድማችን ልጆቹን ይዞ የተናገረው ንግግር እስከምሞት ድረስ ከሕሊናዬ የማይጠፋ ነው። ካለፈው ታሪክ ቢማሩ ጥሩ ነበር። ቤተክርስቲያን ነቅቶ እድሜው የረዘመ መሪና ባለስልጣን ስለሌለ በቤተክርስቲያን ታሪክ ውስጥ በዚህ መደመር ምናምን በሚባለው ፍልስፍና ውስጥ በመጣው አመጣጥ ውስጥ እኮ እየተቀነሰች ያለችው ቤተክርስቲያን ናት። እንደው መሪዎቻችን እንዲረጋጉ ስንት ሰው መሞት እንዳለበት አላውቅም። ተአምኖ በጓለ እመሕያው ነው። በሰው ከመታመን በእግዚአብሔር መታመን ይሻላል ነው። መቼም ክርስቲያን ለጠላቱም ያለቅሳል፣ ያዝናል። መሪዎቻችን ፍትህን ቢወዱ ጥሩ ነበር መጽሐፍ እንደሚለው።
አጋጣሚ አይደለም መትረፌ መዳኔ።
የኔ ቤተሰቦች፣ ከእናንተ ጋር ቆይታ ልናደርግ ሁሉ ዝግጅት ጨርሰናል። ወቅቱ የፍልሰታ ወቅት ነው። የጾም ወቅት ነው። የሱባኤ ወቅት ነው። በዚህ ሱባኤ ወቅት ደግሞ በቤተ ክርስቲያን አጸረ ግቢ ውስጥ ተገኝቻለሁ። ምን ይዘሽ ካላችሁኝ ከቲቪ ፕሮግራሞች አንድ ወጣ ያለ ፕሮግራም ያዝኩት። እርግጥ ነው ወይዘሮ ይታዩሻልን፣ የባልንጀሬ ሰዓትም፣ ቃለመጠይቅም፣ ጭውውትም፣ የልቤ ሰዓትም ሁሉም ነገር ተዘጋጅቷል። አሁን ግን እንባዎች ፈሰዋል። ሰው አዝኗል። ሰው ተጎድቷል። ሱባኤም ላይ አይደለንም። እስቲ ስለ ፍልሰታ፣ ስለ ፈሰሰው እንባ ከቤተ ክርስቲያናችን መምህር ጋር ከመምህር ጳውሎስ መልከ ሥላሴ ጋር ጥሩ ጊዜ እናሳልፋለን። የኔ ቤተሰቦች ቆይታችሁ ከኛ ጋር እንዲሆን ግብዣዬ ነው። ትጽናኑበታላችሁ፣ የእግዚአብሔርንም ቃል ታገኙበታላችሁ። በቤተ ክርስቲያናችን ግቢ እንገኛለን። ይሄ ሀና ዮሐንስ ጎጅዬ ቲዩብ ነው። ሀገሬ ሰላምሽ ብዝት ይበል። የፈሰሱ እንባዎች በዚህ ሱባኤ ይጠረጉ፣ መልስ ይመለስልን። የኔዎች ከኔ ጋር ቆዩ።
ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽ ፍሬን በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው። ብፅዕት እንላለን እኛም አደግድገን፣ መልአኩ ገብርኤልን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ተወልዶ በግርግም ተኝቶ ስላዩት ሰውና መላእክት አብረው አከበሩት። የጥሉ ግድግዳ በልጅሽ ፈረሰ፣ በዳግሚት ሔዋን የአዳም ዘር ተካሰ። ብፅዕት እንላለን እኛም አደግድገን መልአኩ ገብርኤልን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ከተፈጥሮ በላይ ጽንስን ያዘለለ የእሳት ምሰሶ ባንቺ ተተከለ። የእግዚአብሔር አገሩ የእንጀራ ቤታችን ምንኛ ድንቅ ነው ድንግል እናታችን። ብፅዕት እንላለን እኛም አደግድገን መልአኩ ገብርኤልን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር።
የእኔ ቤተሰቦች እንግዲህ ቆይታ የምናደርገው ቀደም ብዬ እንደነገርኳችሁ ከቤተ ክርስቲያናችን መምህር ጳውሎስ መልከ ሥላሴ ጋር ነው ቆይታ የምናደርገው። በዚህ በሱባኤ ወቅት አገልጋዮች ሱባኤ የሚይዙበት፣ የሚዘጉበት፣ ከእግዚአብሔር ጋር የሚነጋገሩበት ወቅት ነው። ግን መምህራችን ዛሬ ከኛ ጋር ተገኝተዋል። ህዝበ ክርስቲያኑን ለማረጋጋት ስለ ወቅታዊ ጉዳይ፣ ፍልሰታ ጾማችን ላይ ህዝበ ክርስቲያኑ ምን ማድረግ አለበት የሚለውን ነገር ለመነጋገር ከመምህራችን ጋር ቆይታ ልናደርግ ጀምረናል። መምህራችን ከዚህ ውድ ጊዜ ላይ ያለችን ሰዓት ከኔ ቤተሰቦች ጋር ቆይታ ለማድረግ ስለመጣ በእግዚአብሔር ስም ከልብ አመሰግናለሁ።
እኔም አመሰግናለሁ። ሰው በማንኛውም በየትኛውም ማዕድ ወንጌልን ለመማር ዝግጁ ነው ብለሽ የተለያዩ ዋዛና ቀልድ ቁም ነገሮችን አዘል፣ ያው ቀልድ አዘል ወይንም የሆኑ ቁም ነገሮችን በማህበራዊ ጉዳዮች ላይ ህዝብን ለማስተማር እና ወደ ጥሩ ወደ ቅንነትና ወደ በጎነት ለማምጣት በከፈትሽው ቻናል ውስጥ እኔ ጋር መጥተው እኔን ለሚመለከቱ ሰዎች ትንሽ መልእክት አስተላልፍልኝ ስላልሽ ህዝቡ እንዲማር የሚሰማሽ ሰው በዛ ወንጌል እንዲማርና ራሱን እንዲያውቅ ስላደረግሽ አንቺንም እግዚአብሔር ያክብርልኝ።
አመሰግናለሁ ስለተገኘልኝ። እንግዲህ ወቅቱ የፍልሰታ ሱባኤ የያዝንበት ወቅት ነው። እንደው ለተመልካቾቼም ለእኔም የተወሰነ ነገር መምህራችን እንድትነግረኝ እፈልጋለሁ። ብዙዎቻችን ጾማት አለን። እኔም ከልጅነት ጀምሮ እየጾምኩ ያደግኳት ነች። ለፍልሰታ ጾማችን የተለየ ስሜት አለ። እንደው በቤተ ክርስቲያን ዘንድ ግን ፍልሰታ ማለት ምን ማለት ነው?
ፍልሰታ ማለት ግዕዝ ነው ቃሉ። ፈለሰ ፈለሰ ነው፣ ተዘዋወረ ነው፣ ከቦታ ቦታ መዘዋወር ነው እና ፍልሰት መዛወር ሲሆን ፍልሰታ የእመቤታችን መዛወር ነው። በሴት አንቀጽ ነው። የአቡነ ተክለ ሃይማኖት ለምሳሌ ግንቦት 12 ቀን አጽማቸው ወደ ቤተ መቅደስ የገባበት ፍልሰታ አጽሙ ለተክለ ሃይማኖት ይባላል። ይሄኛው ግን የእመቤታችን ፍልሰታ ነው። ፍልሰተ ስጋዋ ነው። ስጋዋ ወደ ሰማይ ያረገበት፣ ከምድር ወደ ሰማይ ከፍ ያለችበት፣ እንደ ልጇ ትንሣኤ የተነሳችበት ጊዜ ነው። ስለዚህ ፍልሰታ ይባላል። ወርሃ ፍልሰታ። ፍልሰታ የሚባለው የእመቤታችን የፈለሰችበት ወይንም ወደ ሰማይ ያረገችበት ቀን ቀኑ ነሐሴ 16 ቀን ነው። ግን ሙሉውን ጊዜ በዚህ ምክንያት ስለሚጾም ፍልሰታ ጾም ተብሎ ይጾማል እና ታሪክ አለው የራሱ። እመቤታችን ቅድስት ድንግል ማርያም የሞተችው በጥር ነው። የተቀበረችው በነሐሴ ነው። የተነሳችውም ወደ ሰማይ የፈለሰችው ስጋዋ የፈለሰው በመላእክት ይባቤ በዝማሬ ወደ ሰማይ ያረገችው በነሐሴ ወር ነው። ስለዚህም በቤተክርስቲያናችን ሞት በጥር በነሐሴ መቃብር ይባላል።
መምህር ከእኔም ጋር ከኔ ከቻናል ቤተሰቦችም ጋር ቆይታ ስለምታደርግ አሁንም በድጋሚ አመሰግናለሁ። ፍልሰታ እንዴት መጾም ተጀመረ? በቤተ ክርስቲያናችንስ አስተምሮቱ ምንድን ነው? እንደችን ነገር የጾመ ፍልሰታን አስተምሮት ለእኔ ለቻናሌ ቤተሰቦችም እስቲ
ጾሙ እንዴት ተጀመረ፣ መቼ ተጀመረ ብለን ስናስብ በዚህ ዓለም ላይ የሰው ልጆች ሞትን በአዳም አምጥተዋል፣ በክርስቶስ ሽረውታል። ነገር ግን የስጋ ሞት ሕግ ሆኖ ወደ እግዚአብሔር መሸጋገሪያ ሆኗል። ሞት ማለት ወደ እግዚአብሔር የምንሄድበት መንገድና ትንሣኤ የሚጠባበቀውን ስጋችንን በማህፀነ መቃብር የምናኖርበት የተፈጥሮ ሂደት ሆኗል። በሰው ልጆች ሕይወት ውስጥ የማይቋረጥ ነው። ከፍጥረታት ሁሉ መካከል ዘላለማዊና ሕያው ፈርሶ በስብሶ የማይቀረው የሰው ልጅ ነው። መላእክት የማይሞቱ ስለሆኑ ከዚህ አይመደቡም። ሞትን እንዲቀምስ ከተፈረደበት ፍጥረት ውስጥ ሞቶ የማይቀረውና ትንሣኤ ያለው የእግዚአብሔር እስትንፋስ ያለበት የሰው ልጅ ነው። ስለዚህ እንግዲህ ይሄ የሰው ልጅ ሞቶ እንደማይቀር ትንሣኤ እንዳለው ክርስቶስ በትንሣኤ አውጇል። ይህንን ያደረገው እግዚአብሔር ስጋ ለብሶ ሰው ሆኖ ነው። የመጀመሪያው ሰው አዳም በደለ፣ ሞተ። ሞቱን ሊሞትለት ክርስቶስ መጣ። ክርስቶስ የመጣባት መንገድ ድንግል ማርያም ናት። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔር ሰው ሆነ። ኦሪት ዘፍጥረት ላይ የሚጀምረው የሰው ልጅ የውድቀት ታሪክ ቀራንዮ ላይ ያበቃል። ከዛ የሰው ልጅ የትንሣኤ ታሪክ ይጀምራል። ታዲያ የሰው ልጅ መነሳትና የድል ታሪክ ቀራንዮ ላይ ሲጀምር መነሻ የት ጋር ነው ብትል በማኅፀነ ድንግል ነው። የድንግል ማርያም ማኅፀን ሰማይና ምድር የማይወስኑትን እግዚአብሔርን ወስኖ ችሏል። ስለዚህ በተባረከ ማኅፀኗ በንጹህ ማኅፀኗ እግዚአብሔር ንጹሕ ባህሪ እግዚአብሔር ንጽሕትን ከማእከለ አንስት መርጦ ከሷ ተወልዷል። አጠር አጠር አድርገን ስንናገር ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ጌታ ሞትን ገድሎታል። ድንግል ማርያም የሞት ገዳይ እናት ናት ማለት ነው። ሞትን ድል ያደረገ የብርሃናት ፈጣሪ አምላከ ብርሃን ወላዲ ሕይወት ርእሱ ለአእምሮ ወሀቤ ጸጋ ይላል የቤተክርስቲያናችን ጸሎተ ኪዳን። ጸጋን የሚሰጥ የብርሃናት ፈጣሪ የሕይወት መገኛ ጸጋን በፍጹም ጸጋ የሚሰጥ ሞትን ድል ያደረገው ጨለማን የረታው የሳቀው ያሸነፈው ብለው አባቶቻችን ያነሳሉ የክርስቶስን ስም ሲያነሱ። ስለዚህ የከበረ ስሙ ሞትን ድል ያደረገ ነው። የከበረ ስሙ ጠላትን ያሳፈረ ነው። የከበረ ስሙ እስራትን የፈታ የሞትን ማዕተብ የፈታ ነው። የመቃብርን ጉልበት ድል ያደረገ ነው። ለዚህ ነው ቅዱስ ጳውሎስ የጌታን ትንሣኤ ሲናገር ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ይላል። ሞት በክርስቶስ ተሸንፏል፣ ላይነሳ ወድቋል። ታዲያ ይሄ የወደቀውን ሞትን የጣለው ታላቁ እውነተኛው የይሁዳ አንበሳ ተብሎ የሚጠራው መድኃኒተ ዓለም ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ከአብ ከወልድ ከመንፈስ ቅዱስ በተለየ አካሉ የወረደ ወልድ የድንግል ማርያም ልጅ ሆነ። ስለዚህ ድንግል ማርያም የእግዚአብሔር እናት ነች። እና አሁን ይህንን የፍልሰታ ጾም የምናከብረው ሞትን ድል ያደረገውን እግዚአብሔርን የወለደች እናት ሞተች ብለን ነው የምናከብረው። የእረፍቷ ነገር ጥር 21 ነው እንዳልነው በ49 ዓመተ ምህረት ዕለተ እሁድ ጥር 21 ቀን በመላው በሕይወትም ያሉ በሕይወትም የሌሉ ቅዱሳን በኢየሩሳሌም ከተማ ተሰበሰቡ። ምክንያቱ ምንድን ነው የሚባል እመቤታችን ሞታ ነበረ። የእመቤታችን ሞት በጣም ተአምር ነው። ሊቁ ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ ይላል። ለምንት ይዜዐር ኃያል በኃይሉ ወባዕል በብዝኀ ብዕሉ ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ ይላል። ኃይለኛ ለምን በኃይሉ ይጓደዳል? ለምን በኃይሉ ይመካል? ጉልበት አለኝ፣ ኃይል አለኝ፣ አቅም አለኝ ብሎ ለምን ይመካል? ባለጸጋ ሀብት አለኝ፣ ንብረት አለኝ፣ ጊዜ ሰጥቶኛል ብሎ ለምን ይመካል? ባለስልጣንስ በስልጣኑ ለምን ይመካል? እነዚህን ሁሉ ሞት ሰብሮ ይጥላቸዋል። ሞት የማያሳልፈው ነገር የለም ይልና ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ሞት እኮ አለ ነው። በመጀመሪያዎቹ ሁለቱ ስንኞች ኃይለኛ ለምን በኃይሉ ይመካል፣ ባለጸጋ በሀብቱ ለምን ይመካል ይልና ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ክርስቶስ ለገዛ ስጋው ስለ ሞት አላደላም የሚለው ውስጥ ሞት እኮ አለ ይላል። ሞት አለ። ስለዚህ ስለ ሞት ክርስቶስ ለገዛ ስጋው አላደላም። ስጋው እሱን የወለደች የተሸከመች ማህፀን እንኳን ሞትን እንድትቀምስ አድርጋለች። ስለዚህ ኃይለኞች በኃይላችሁ አትመኩ፣ ሞት ወደ እናንተ ይመጣል። ጉልበተኞች በጉልበታችሁ አትመኩ። ዛሬ እናንተ ሰው ገዳዮች ልትሆኑ ትችላላችሁ። ነገር ግን ነገ ደግሞ እናንተ በተራ ሟች ናችሁ። ሞት አለ፣ ሁሉንም የሚሰብር። ከቤተ መንግስት አውጥቶ የሚጥል አለ፣ ከቤተ ክህነት አውጥቶ የሚጥል አለ። ሞትን የማይቀምስ የለም ነው መጽሐፉ። ዳዊት እንዳለው መኑ ሰብእ ዘየሐዩ ወኢይሬእያ ለሞት ነው። ከዛ ሶስተኛው ስንኝ ሞት እኮ አለ ነው። ስለ ሞት ደግሞ ስናወራ እንኳን አንተ፣ እንኳን አንቺ፣ እንኳን አንተ ባለጸጋው፣ እንኳን አንተ ባለስልጣኑ፣ እንኳን አንተ ባለጊዜው፣ እንኳን አንተ ባለዘመኑ፣ እንኳን አንተ ባለሀብቱ ለገዛ ስጋው ክርስቶስ ሳያደላ እናቱ ሞት እንድትቀምስ አድርጓል ይልና ሞትሰ ለመዋቲ ይደሉ፣ ሞት ለሚሞት ሰው ሁሉ ይገባዋል ይላል። ከዚያ ሞታ ለማርያም የዐጽብ ለኩሉ፣ የማርያም ሞት ግን በጣም ያስገርማል ይላል። ለምንድን ነው ያስገረመው? ድንግል እናታችን የሞት ገዳይ እናት ነች። ድንግል እናታችን የመድኃኒት እናት ናት።
ድንግል እናታችን ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋውን እግዚአብሔርን የወለደች ናት። ድንግል እናታችን ወአጽንዓ ለዓለም ከመ ኢታንቀልቅል ተብሎ የተነገረለት ዓለምን እንዳይነዋወጥ አጸናት። ሰማይን ፈጠረ፣ ምድርን ፈጠረ፣ እንዳትናወጥ አጸና ተብሎ እግዚአብሔር የተነገረለት ዐቢይ እግዚአብሔር ወዐቢይ በኃይሉ፣ በኃይሉ ታላቅ ነው የተባለለትን እግዚአብሔርን የወለደች እናት ናት። እንዴት ሞተች? በዚህ ነው የሚገረመው። ሞት ግን ለሚሞት ሰው ሁሉ ይገባዋል። ለእኔ፣ ለአንቺ፣ ለወንድሞቻችን፣ ለእህቶቻችን፣ ለሁሉ ሞት ይገባዋል። ሕያው ሆኖ የሚኖር ሞትን የማይቀምስ የለም። እሷ ግን በአዳም የመጣውን በደል ሊደመስስ የመጣውን ክርስቶስ የሞትን ገዳይ ወልደዋለች። የሰይጣን ጠላት ሆናለች። ሞትን አሸንፈዋለች፣ ድል አድርገዋለች። ከእሷ በነሳው ስጋ ነው እግዚአብሔር ሞትን የረታው። ሞትን የረታውን እግዚአብሔርን የወለደች እናት ሞቷ ግን በጣም ያስገርማል ይላል። እውነት ነው። ሌላ ደግሞ ድንግል ማርያም የማትተካ ነች። ሳይንቲስት ቢሞት ሳይንቲስት ይተካል። ጀግና ቢሞት ጀግና ይተካል። ኢንጂነር ቢሞት ኢንጂነር ይተካል። ዶክተር ቢሞት ዶክተር ይተካል። ጠቅላይ ሚኒስትር ሞቶ ጠቅላይ ሚኒስትር ቀብረን ተክተናል። እስከ መለዋወጥም ደርሰናል። ፓትርያርክ ቀብረን ፓትርያርክ ተክተናል። ብዙ ሊቃነ ጳጳሳት፣ ብፁዓን ደጋግ ሰዎችን ቀብረን ተክተናል። ሰማዕት ቢሞት እንኳ ሰማዕት ይተካል። ሐዋርያ ቢሞት እንኳ ሐዋርያ ይተካል። ድንግል ማርያም ግን አትተካም። ክርስቶስ ዳግመኛ አይወለድም። አንድ የማትተካዋ እመቤት መሞት፣ ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለበርና። ሞት ለሚሞት ሰው ሁሉ ይገባዋል። የእሷ ግን ይገርማል። የማትተካዋን እንዳትሞት ለምን አላደረገም ነው። ይህ የእግዚአብሔርን ፈታይነት ያሳያል። ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ለገዛ ስጋው እንኳን አላደላም። ስለዚህ ሀብት አለኝና በሞት አመልጣለሁ አትልም። ሞትን አመልጠዋለሁ፣ ስልጣን አለኝና አመልጠዋለሁ አትልም ይላል። ይሄ የሚነገረው ጥር 21 ቀን ባለ የቤተ ክርስቲያን አገልግሎት ላይ ነግሥ ዘማህሌት በሚባለው የጸሎት ክፍል ነው። እንግዲህ ከዚህ ጸሎት ተነስተን ነው ጥር 21 የእመቤታችንን ዕረፍት ስናስብ ይህን ቃል እግዚአብሔር መነሻ እናድርገው ብዬ ነው። ጥር 21 ቅዱሳን ሁሉ ተሰበሰቡ። በሕይወት የሌሉ ቅዱሳን ሁሉ ካሉበት ከሕያውነት መንደራቸው ሞት ማብቂያ ስላልሆነ እነዛ ሰዎች እንደገና አካል ገዝፈው መጥተው በኢየሩሳሌም ከተማ ተሰበሰቡ። ምንድን ነው ቢባል የእግዚአብሔር እናት አሁን ያልናት የማትተካዋ ሞተች። ለነሱ መሰብሰብ ምክንያት የሆነች፣ ሐዋርያት ዞረው ያስተማሩለትን፣ ሰማዕታት በደማቸው የመሰከሩለትን፣ ነቢያት ትንቢት የተናገሩለትን፣ አበው አባቶቻችን ተስፋ ያደረጉትን እሷን እነሱን የወለደች እናት ናት የሞተችው። ስለዚህ ለሁሉ ክብር ናት ድንግል ማርያም። ለወንጌላውያን ኩልነ ዘኮነተነ ምስካየ ይላታል አንድ ቦታ ላይ። ለወንጌላውያን ሁሉ መጠጊያ የሆንሽን ነው። ድንግል ማርያም ማለት ምድራዊት ሰማይ ናት። ኮንኪ ዳግሚት ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐይ። ድንግል ማርያም በምድር ያለች ሰማይ ናት። ማንም እግዚአብሔርን ሊሸከም የሚችል ማህፀን የለም። እግዚአብሔርን የተሸከመችው ሰማይ ነች። እግዚአብሔርን በምድር የተሸከመችዋ ሰማይ ደግሞ ሁለተኛዋ ሰማይ ድንግል ማርያም ናት። ሰማይ የንጽህና ምሳሌ ነው። ድንግል ማርያም የንጹሐን ሁሉ ንጽሕት ነች። ስለዚህ ንጽሕት እመቤታችን ሰማይ ነችና የእሷ ሞት በጣም ገርሟቸው ተሰበሰቡ። ምክንያቱም እናታቸው ናት አንድም፣ ሁለተኛ ደግሞ እንዴት እርሷ ትሞታለች ብለው ተሰበሰቡ። ከዚያ የዕረፍቷ ጉዳይ እንዲህ ነበረ። እመቤታችን በ64 ዓመቷ ነው የሞተችው። በ49 ዓመተ ምህረት ነው የሞተችው። በዚህ ዓለም ላይ ስትኖር እመቤታችን 3 ዓመት በእናት በአባቷ ቤት ኖራለች። 12 ዓመት በቤተ መቅደስ አድጋለች። ሐርና ወርቁን እያስማማች እየፈተለች መላእክት እያረጋጓት ስቴ ሰማያዊ ህብስተ ሰማያዊ እየተመገበች፣ አኮ ህብስተ ምድራዊ ዘተሴሰይኪ አላ ህብስተ ሰማያዊ እምሰማየ ሰማያት ዘበሰለ፣ ከሰማየ ሰማያት የተሰራ እንጂ ምድራዊ ህብስትን አልተመገብሽም። አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማይ እምሰማየ ሰማያት ዘተቀድሐ ይላል አባ ሕርያቆስ ነው። ኦ ድንግል፣ ድንግል ሆይ ምድራዊ እንጀራ ነው የተመገብሽ አይደለም፣ ሰማያዊ መና ነው። ታኅሳስ 3 ቀን የምናከብረው ፋኑኤል እመቤታችን ወደ ቤተ መቅደስ ስትሰጥ ፋኑኤል መጥቶ በክንፉ ጋርዶ ህብስተ በረከትና ህብስተ አኮቴትና ጽዋ በረከት ሰጥቷት ወደ ሰማይ አርጓል። የጌታዬ እናት ፀሐይ ስላስመታሁሽ ብሎ እጅ ነስቶ ከዚያ ጊዜ ጀምሮ እመቤታችን ምግቧ ሰማያዊ ነበር። ስለዚህ መብልዐ ሕይወት ሰማያዊ መና እየተመገበች መላእክት እያጫወቷት 12 ዓመት በቤተ መቅደስ ኖረች። 15 ዓመት ሲሞላት ለዮሴፍ እንዲጠብቃት ለአረጋዊ ተሰጠች። ከዛ በዮሴፍ ዘንድ ጌታን ጸንሳ 1 ዓመት ኖረች። ከዚያ 33 ዓመት ከጌታ ጋር ኖረች። ከጌታ ስቅለት በኋላ በመስቀሉ ግርጌ ለዮሐንስ ተሰጥታ ለዮሐንስ ዘንድ 15 ዓመት ኖረች። እነዚህን አንድ ላይ ስንደምር 64 ዓመት ነው። በምድር ላይ የእመቤታችን ሕልውናዋ 64 ዓመት ነው። በ64 ዓመት ዕድሜዋ እመቤታችን በ49 ዓመተ ምህረት አረፈች። ማለት ይህንን ዓለም ተሰናበተች፣ ሞትን ቀመሰች። ስሟ የተመሰገነ ይሁን። ከዚያ በኋላ እመቤታችን ቅድስት ድንግል ማርያም ወደ ሊቀብሯት በወርቅ ማዕጠንት፣ በወርቅ አጎበር አድርገው፣ በወርቅ ማዕጠንት ገንዘው፣ በወርቅ ማዕጠንት እያጠኑ፣ ሐዋርያት ተሰብስበው ጸሎት እያደረጉ እያመሰገኑ የእግዚአብሔርንም ስራ እጹብ እያሉ በአንቺ ምክንያተ ድህነት ነሽ እያሉ እያመሰገኗት ሲያጥኑ አይሁድ አንድ ነገር ሰሙ። ኢየሩሳሌም በእንግዶች ስለተሞላች አሁን የዛ የሰቀልነው መድኃኒት ነው የሚሉት የመምህራቸው እናት ሞታለች፣ ሰቅለን ተነሳ ብለዋል። እስከ ዛሬ እየተነቀፍን እንኖራለን። አሁን ደግሞ እሷም ተነሳች እንዳይሉን አስከሬኗን እናቃጥለዋለን። ታውፋንያ የሚባል አንድ ጀግና ከነሱ መካከል ያለ ጎበዝ ነበር። እኔ አቃጥለዋለሁ ብሎ በሐዋርያት መካከል ገብቶ እመቤታችን አስከሬኗ የተኛበትን አጎበር በእጁ ያዘው። ይሄ የሆነው መቼ ነው? ጥር 21 ቀን ነው። ከዛም በኋላ የእግዚአብሔር መልአክ ወርዶ ሁለት እጁን ቆረጠ። ሁለት እጁ አጎበሩ ላይ እንደተንጠለጠለ ቀረ። ይሄ ታሪክ በመላው ዓለም ባሉ የክርስቲያን እምነት ተቀባይነት ያለው ታሪክ ነው። የኢትዮጵያ literature ብቻ ሳይሆን በዓለም አቀፍ ደረጃ በተለይ በ Western እና Eastern Orthodox በከፍተኛ ሁኔታ በእውነትነቱ ይታወቃል። ሌሎቹም ክርስቲያን ነን ተብለው የሚጠሩትም አካል እንደ ታሪክ ይቀበሉታል። በቤተክርስቲያናችን የመጀመሪያው መቶ ክፍለ ዘመንና ሁለተኛው መቶ ክፍለ ዘመን Year of Saint Mary ተብለው ስለ እመቤታችን በጣም ሊቃውንት አምልተው አስፍተው የተናገሩበት ዘመን ይባላል። በእኛ ጊዜ ደግሞ በእኛ ሀገር ደግሞ እና አባ ጊዮርጊስ ዘጋስጫ ትልልቆቹ አባቶቻችን በአራተኛውና አምስተኛው መቶ ክፍለ ዘመን ታላላቆቹ አባቶቻችን እና አባ ኤፍሬም ሶሪያዊ ስለ እመቤታችን ተናግረው ተናግረው መጥገብ አቅቷቸዋል። ምስጋናዋ ሁልጊዜ እንደ ክረምት ጅረት ይፈሳል። ምክንያቱም ተመስግኖ የማያልቅ፣ ተመልኮ የማያልቅ፣ ደግነቱና ቸርነቱ ተነግሮ የማያልቀው እግዚአብሔር እናቱ ስለሆነች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ልክ ይሄ እጁ ሲቆረጥ ታውፋንያ ደነገጠ። እኔ ነኝ በደለኛው ጥፋተኛው የአምላኬ እናት ብሎ ጮኸ። የእግዚአብሔርም የሰራዊት አምላክ እግዚአብሔርም እመቤታችንን ከነሱ ነጥቆ ወሰደ፣ ከዕፀ ሕይወት ስር አኖራት። ይሄ ጥር 21 ቀን ሆነ። ከዚያ ታውፋንያ አለቀሰ። በእመቤታችን ምልጃ ለነ ቅዱስ ጴጥሮስ በሰጠቻቸው ትእዛዝ እጁ ተመለሰለትና ታውፋንያ ወደ ክርስትና መጣ። ይሄ ከሆነ በኋላ ሐዋርያት ለአገልግሎት ተበትነው ቆይተው ልክ ነሐሴ 1 ቀን እመቤታችን ቅድስት ድንግል ማርያምን ለማግኘት ሰኞ ቀን ስጋዋን ስጠን ብለው ለመኑ። ዮሐንስ አባታችን ከዕፀ ሕይወት ስር እንዳኖራት ሄዶ አይተዋታል። አይቷት ስለመጣ ዮሐንስ አይቷት እኛ ሳናያት አሉ ይላል የቤተ ክርስቲያናችን ስንክሳር። ከዚያ በኋላ በዮሐንስ በጣም ስለቀኑ ሐዋርያት በኃጢአታችን ምክንያት ነው ብለው ስላዘኑ እመቤታችንም እያዩ ስለተወሰደችባቸው በጣም ስላዘኑ የእመቤታችንን ስጋ ለመኑ። ሁለት ሱባኤ ያዙ። ሱባኤ አንድ ሱባኤ 7 ቀን ማለት ነው። ሱባኤ ቃሉ ራሱ ሰባት ከሚለው የወጣ ነው። ሁለት ሱባኤ 14 ቀን ነው። ከዛ ልክ 14 ቀን ነሐሴ 14 ቀን እመቤታችን ቅድስት ድንግል ማርያም ተሰጠቻቸው። ዕለተ እሁድ ሱባኤያቸውን ሲጨርሱ ድንግል ማርያምን አምጥቶ እግዚአብሔር ሰጣቸው። ወስደው ገንዘው ቀብረዋታል በኢየሩሳሌም። ቶማስ በደመና ከህንድ ሀገረ ስብከት ሲመለስ እመቤታችን በሶስተኛው ቀን በ16 ስታርግ አያት። ፍልሰተ ሥጋ ለእግዝእትነ ማርያም የሚባለው የካቲት 16 ነሐሴ 16 ይሄ ነው። ስታርግ አያት። ቶማስ በጌታ ትንሣኤ ጊዜ የተወጋ ጎኑን ካላየው፣ የተቸነከሩ እጆቹን ካላየውኝ፣ የተወጋ ጎኑን ካልነካው አላምንም ብሎ ነበር እና ቶማስ ተጠራጥሮ ስለነበር ጌታ በዝግ ቤት የትንሣኤ ሳምንት የሚሰበክ ነው ተገልጦለት እጅህን ወደ ጎን ያስገባ ብሎታል። ቶማስ እጁን ወደ ጌታ ጎን ሲያስገባ እሳተ መለኮቱ አቃጠለው። ምክንያቱም ከትንሣኤ በኋላ ያለው ሰውነት የተለወጠ ነበር። ስለዚህ ወዲያውኑ እጁ ሲቃጠል ጌታ አምላኬ ብሏል። ከተቃጠለው የቶማስ እጅ ውስጥ የቶማስ ጣት ዛሬ ሮም ጣሊያን ከተማ ሳንታ ክሮቻ የሚባል የጌታ ግማደ መስቀል ባለበት መቅደስ ውስጥ አንዷ የቶማስ ጣት ተቃጥላ ተቀምጣ ለዓለም ሕዝብ ሁሉ ትታያለች። ይሄ እውነተኛ ታሪክነቱ አንዱ ምስክርነት ነው። ከዚያ በኋላ ቶማስ ሲመለስ አየ። ቅዱሳን በዚያን ጊዜ ሄዶ የነበረው በደመና ተጭነው ነው። ከዛ እመቤታችን ቅድስት ድንግል ማርያም ስታርግ ሲያያት የልጅሽን ትንሣኤ ሳላይ ያንቺንም ትንሣኤሽን ሳላይ አለና ይላል። በጣም አዘነ። ወፈቀደ ይደቅ እምደመናው ይላል። ከደመናው ላይ ይወድቅና ራሱን ይጥል ዘንድ አሰበ ይላል። ተው ይህንን አታደርግ፣ አንተ ነው ያየኸኝ፣ እነሱ ቀብረውኝ ወደ ቤታቸው ሄዱ፣ አንተ ግን ሳርግ አየኸኝ። እግዚአብሔር በልጄ ያላየኸውን ልጄ በእናቱ እንድታይ ስለፈቀደልህ ነው ብላው ሰበን የተገነዘችበትን መግነዝ ሰጥተዋለች። ያቺ የተቀበለችው ቶማስ ተቀብሎ የመጣውን ሰበን ደብቆ የእመቤታችን ጉዳይ እንዴት ሆነ? እግዚአብሔር ሰጠንና ተቀብለን ቀበርናት። ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። አንተ ተጠራጣሪ ነህ አሉ። መቃብሯን አሳዩኝ አለ። ሁሌ ትጠራጠራለህ ብሎ ጴጥሮስ ተቆጣ። የያዘውን ይዟልና ዝም አለ። መቃብሩ ጋር ሲሄዱ መቃብሩ ባዶ ነበር። ምክንያቱም የተነሳችው በ14 ቀበሯት። ማክሰኞ ዕለት ነው የእመቤታችን ትንሣኤ። ትንሣኤዋ ከመ ትንሣኤ ወልዳ ይላል። እንደ ልጇ ትንሣኤ ያሰኘው በሶስተኛው ቀን አርጋለች። መላእክትን ያሳረጓል። አይረግዋ መላእክት ውስተ ሰማያት ይላል ቅዱስ ያሬድ። እና መላእክት እያሸበሸቡ ሲያሳርጓት አይቷል ቅዱስ ቶማስ። ሲደነግጡ እመቤታችን ተነስታለች አርጋለች አላቸው።
ምንድነው ምልክቱ ቢሉት ሰበኑን አውጥቶ አሳያቸው። መግነዙ ለበረከት ተከፋፍለውታል። ለጊዜው አናታቸው ላይ አስረውታል። የኦሪቱ የካህናት ጥምጥም በአዲስ ኪዳን ሰበን ተቀይሮ አዲስ ኪዳን ላይ የሚደረገው ጥምጥም የእመቤታችን የመግነዝ ምሳሌ ነው። አንድም ዲያቆኑ ሲቀድስ መሀል ላይ ይዞት ሁል ጊዜ መሀል ላይ የሚቀድሰው ዲያቆን የሚይዘው መስቀሉ ላይ የምናየው ጨርቅ እመቤታችን የመግነዟ ጨርቅ ነው፣ በመስቀሉ ላይ የሚቀመጠው። ምክንያቱም ህብስቱ ባለበት በመሶበ ወርቁ አለ። መሶበ ወርቅ ውስጥ እንዳለ ሁሉ የመስቀሉ ነገር ባለ ቁጥር ደግሞ የመስቀሉ ባለቤት እናት ደግሞ ሁል ጊዜ ትገኛለችና ለዚያ ምሳሌ ሰበን የሌለው መስቀል በቤተክርስቲያናችን አይቀደስበትም። ከዛ በኋላ ደቀ መዛሙርቱ በዓመቱ ቶማስ አይቷት ሳናያት ብለው ሱባኤ ገብተዋል። እመቤታችን ተገልጣላቸዋለች በ16። እግዚአብሔርም ከሰማይ ሰማያት ወርዶ እመቤታችንን መንበር አድርጎ ጴጥሮስን ንፍቅ ካህን አድርጎ ሐዋርያትን ሰብስቦ ቀድሶ አቅርቧቸዋል። እመቤታችንም በዚህ ቀን ወተቄረበት በእደ ወልዳ ይላል። እሷም የልጇን ስጋ ከሷ የነሳውን በዚህ ቀን ተቀብላለች ብሎ ድጓ ዘቅዱስ ያሬድ ይተርክልናል። ባጭሩ ታሪኩ ይሄ ነው። ከዚህ ጊዜ ጀምሮ ሐዋርያት አባቶቻችን እየጾሙ ከእመቤታችን በረከት ረድኤት እያገኙ ይኖራሉ። ፍልሰታ በጣም የተለየች ጾም ናት። የተለየች የበረከት ጾም ናት።
ቃሉን ስንሰማ ብንውል ብናደርግ የሚሰለች ነገር አይደለም። እና መምህር አሁን ይህን አሁን የገለጽክልን ጊዜያቶች እንዴት ነው ህዝበ ክርስቲያን እኛ መጾም ያለብን?
በጣም ጥሩ ነው። ጾም ማለት የነፍስን ቁስል ፈውስ ማግኛ ነው። ኢትዮጵያ ብቻ ሳትሆን ዓለም ሁሉ ጾም የሚያስፈልጋት ሰዓት ላይ ነው ያለነው። ታዲያ ኢትዮጵያ ደግሞ በእንቅርት ላይ ጆሮ ደግፎ ነው ያለችበት አሳዛኝ ሁኔታ። በሰው ነፍስ ድራማ የሚሰሩ ከእንስሳ ያነሰ በቃላት ሊገለጥ የማይችሉ ጨካኝ የህብረተሰብ ክፍሎች እየታዩ ባለበት በዚህ ሰዓት ይቺ 16 ቀን የምንጾማት ጾም ናት። ይህ ጾም የእመቤታችን ቅድስት ድንግል ማርያምን ለማግኘት ሐዋርያት የጾሙት ጾም ነው። ድንግል ማርያም ስትመጣ ሁሉም ነገር ወደ ቤታችን ይመጣል፣ ወደ በረከታችን ይመጣል። ሌላው ደግሞ ይሄ ጾም የመሻገሪያ ጾም ነው። ከዛ ቀጥሎ በፈቃድ ጾም ጳጉሜን ይጾማል። ግን አሁን በትክክለኛው በሰባቱ አጽዋማት ውስጥ ይሄ ጾም የመጨረሻው ነው። ቤተክርስቲያኗ በመጀመሪያው በዓርብ ሮብ ጾም መስከረምን ተቀብላ እንደምታስገባው ሁሉ በጾመ ድህነት አሁን ደግሞ በጾመ ፍልሰታ ዓመቱን ታሰናብተዋለች። ስለዚህ ይህንን ዓመት በብዙ አስቸጋሪና ውስብስብ ጉዳዮች መጥተናል። በብዙ በደልና ስህተቶች ስለመጣን አዲሱን ዓመት ለመቀበል ራሳችንን የምናጥብበት የመጨረሻ የመታጠቢያ ጊዜ ተብሎ ይነገራል። ይህ ታዲያ ከምስጋናና እግዚአብሔር ወደ ሕይወታችን፣ ድንግል ማርያም ወደ ሕይወታችን፣ ቅዱሳን ወደ ሕይወታችን እንዲመጡ ከመማፀን ጋር ነው። ስለዚህ ሰው የፍልሰታን ጾም እንዴት ነው የሚጾመው? ልክ አባቶቻችን ሲጾሙት እንደነበረው ነው። ንኢ ኦ ድንግል ምስለ ወልድኪ ወፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ። ከተቀደሰው ከልጅሽ ጋር፣ ሰውን ወዳጅ ከሆነ ከልጅሽ ጋር፣ መሐሪ ከሆነ ከልጅሽ ጋር፣ ከተወደደ ልጅሽ ጋር ትባርኪ ዘንድ ድንግል ሆይ ነይ እያልን የምንማጸንበት ነው። ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 ላይ በዶኪማስ ቤት በሰርግ ቤት ብትጠራ በተገኘችበት ቦታ የደጋሾችን አንገት መድፋት ያስወገደችና ቀና እንዲሉ የፈቀደችላቸው ቤታቸውን በበረከት የሞላች ናት። ነይ ብለው ስለጠሯት ነው። ልክ ዶኪማስ ቤት እንደመጣች ነይ ነው። ስትመጣ ደግሞ ምስለ ወልድኪ ከምስለ አብርሃም ይስሐቅ ወያዕቆብ አበውኪ እለ ወለዱ ኪያኪ እያሉ ነው የሚዜሙ። ትልቁ አብይ ዜማ የሰዓታቱ የአባ ጊዮርጊስ ዘጋስጫ ድርሰት ንኢ ነው። ድንግል ሆይ ነይ ከልጅሽ ጋራ ከአብርሃም ከይስሐቅ ከያዕቆብ ከወለዱሽ ከአባቶችሽ ጋር ከነቢያት ጋራ ከሕዝቅኤል ከዳንኤል ጋራ ከአናንያ ከአዛርያ ከሚሳኤል ጋራ ነይ እያልን እመቤታችንን ከቅዱሳን ጋር እንድትመጣ የምንማጸንበት ነው። ስለዚህ ምእመናን ይህንን ጾም ለመጾም ድንግል ማርያምን ወደ ሕይወታቸው በመጥራት፣ ሐዋርያትን ወደ ሕይወታቸው በመጥራት፣ በቃል ብቻ አይደለም በምግባር ጭምር ማለት ነው። አንድ ሰው እንግዳ ወደ ቤቱ ሲመጣ ቤቱን አጽድቶ ወልውሎ አስተካክሎ ነው እንግዳ የሚቀበለው እንጂ በተዝረከረከ ቤት ውስጥ ድግስ አለብኝ ብሎ እንግዳ አይቀበልም። ቤቱን እንደሚያሳምረው ሁሉ እግዚአብሔር ታላቁ እንግዳ እግዚአብሔር ወደ ልባችን እንዲመጣ፣ ንጽሕተ ንጹሐን ቅድስተ ቅዱሳን ታላቋ እመቤት ወደ ሕይወታችን እንድትመጣ፣ ቅዱሳን አባቶቻችንን ይዛ እንድትመጣ፣ የተወደደ ልጇን እንድትመጣ ስንጸልይ እነዚህ የሚመጡ ቅዱሳን እግዚአብሔር በዚህ የሚቀመጥበት ዙፋን የሆነ ልብ ይዞ፣ እግዚአብሔር በኃጢአት ባልቆሸሸ ልብ ላይ ነው የሚቀመጠው። እግዚአብሔር ንስሐ በገባ ሰውነት ላይ ነው የሚቀመጠው። እግዚአብሔር በይቅርታ በተሞላ ሰብዕና ላይ ነው የሚቀመጠው። እግዚአብሔር የሚቀመጠው ሁል ጊዜ በፍቅርና በሰላም በደህንነትና በጎ በማሰብ ሕሊና ውስጥ ነው የሚቀመጠው። ስለዚህ ለእግዚአብሔር የተመቻቸ ዙፋን ይዘው ነው ምእመናን ይህንን ጾም መጾም ያለባቸው። የተጣሉ ታርቀው፣ የበደሉ ክሰው፣ የቀሙ መልሰው፣ ቂም የያዙ ቂማቸውን አራግፈው፣ የተራበ እየረዱ፣ የተጠማ እያጠጡ፣ ያላቸውን ነገር እየተጋሩ በትክክል በመንፈሳዊ ሰብዕና እግዚአብሔርን በመፍራት ልንጾመው ይገባል ማለት ነው።
አሁን ይሄ ጾመ ፍልሰታን ስንገባ እያለቀስን ነው። ይሄ ዓመት የእንባ ሆኗል፣ እየተለቀሰ ያለበት ነው። ዘርን ያማከለ ሃይማኖትን ያማከለ ጥቃት እየደረሰ በቤተክርስቲያን ላይ ያለ፣ ቤተክርስቲያን እየተቃጠለች ነው። አባቶች እየሞቱ ነው።
ይሄ ዘመን ከምን መጣ? እልቂት እያየን ነው ያለ ነው። ህዝበ ክርስቲያኑ ተጎድቷል፣ አልቅሷል። ይህ ህዝበ ክርስቲያንስ እንዴት ነው ሊረጋጋ የሚችለው? ቤተ ክርስቲያን ልጆቿን እንዴት ነው ልታረጋጋ የምትችለው?
አሁን እኛ ብቻ ሳንሆን ሰው የሆነ ፍጥረት ሁሉ እያነባ ነው። አሁን ባለው የኢትዮጵያ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ሁሉ ለዓለም የተገለጠ እውነት ሆኗል። ቢደብቁት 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 ባለስልጣኖቹ ፍንትው ብሎ እያበጠ እያበጠ ወጥቶባቸዋል። ልክ እንደ ጽንስ እየገፋ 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 የራሳቸው አስተዳደራዊ ጉድለትም ድካምም ወይንም ቤተክርስቲያን ላይ በዘመኑ ያሉ ባለስልጣናት ያላቸው ጥላቻ ጎልቶ በጭካኔ የተገለጠበት ነው። ምክንያቱም አሳራጁና አራጁ የአንድ አቅጣጫ አመለካከት ያለው ሆኖ ስለተገኘ አየለ ከበደ ብለን ሳንናገር ለአደባባይ የተጋለጠ እውነት ስለሆነ ነው። ስለዚህ አሁን ያለንበት ጊዜ ያሳዝናል ተብሎ የሚገለጥ ጊዜ አይደለም። ግን ሱባኤያችን እንዳይበላሽብን ወደ እንባ ብቻ ብንወስደው ብዬ ነው የማስበው። ምክንያቱም በጣም ልብ የሚሰብር አንገት የሚያስደፋ የሚያሳዝን ነው። ኢትዮጵያ በታሪኳ እንደዚህ አይነት ዘመን አስተናግዳ አታውቅም። በዚህ ዘመን ያሉትን ባለስልጣኖች ትልቁ ታሪካቸው በየትኛውም ዘመን ውስጥ በየትኛውም ፍጥረት ታሪክ ውስጥ በዓለም ታሪክ ውስጥ ሆኖ የማይታወቅ ጭካኔ በዘመናቸው ተደርጓል። ለሚቀጥለው ትውልድ ሁላችንም እየጻፍን እናስቀምጣለን። በአንድ ዘመን እንዲህ አይነት አገዛዝ ነበር፣ እንዲህ አይነት ስርዓት ነበር፣ እንዲህ አይነት አገዳደል፣ እንዲህ አይነት አሟሟት፣ እንዲህ አይነት ጭካኔ፣ እንዲህ አይነት ዘረፋ፣ እንዲህ አይነት እልቂት፣ እንዲህ አይነት ክፉ የሆኑ ተግባራት ተከናውነዋል ብለን ቤተክርስቲያን ታልፋለች። ስለምታልፈው እንዲህ አይነት ነገሮች ሆኖ ነበረ ብለን ልክ በስንክሳራችን ህዳግ የሰማዕታቱን ስቃይ እንደምናስቀምጠው ለሚቀጥለው ትውልድ የምናስቀምጠው ብዙ ብዙ ታሪኮች አስቀምጠናል። ሞት እንደሆነ አይቀርም። አሁን በጊዜው እየገደሉ ያሉትም ጽዋው ሲሞላ ይዞራል። እግዚአብሔር ፈርዖን ያንን ሁሉ ግፍና ጭካኔ እስራኤላውያን ላይ ሲያደርግ ታገሰው ታገሰውና በመጨረሻ በራሔል እንባ የእስራኤላውያን ለቅሶ ሰቆቃ ሰማይ ደረሰ እና ድምፅ በራማ ተሰማ። ከዛ እግዚአብሔር ፈርዖንን በሰላም እንዲለቅ ታገሰው። ፈርዖንም የእግዚአብሔርን ሕዝብ አልለቅም እግዚአብሔርንም አላውቅም አለ። ጽዋው ሞልቶ በኤርትራ ባህር ዳርቻ ያለ ቀባሪ የጠላቶቻቸውን ሬሳ በአሸዋው ሜዳ ላይ ተንከባለው አዩ ይላል። ጨካኝ ሰዎች የእጃቸውን ያገኛሉ። ዘሰፈርክሙ ይሰፍር ለክሙ፣ ሁሉም በሰፈሩት ቁና ይሰፈርላቸዋል። እኛ ዛሬ እንደ ሰው እንበሳጭ ይሆናል። ነገር ግን ነገ እግዚአብሔር ዋጋውን ይከፍላል። ይዞራል። ደግሞ የኢትዮጵያ ሕዝብ እንባ ቅርብ ነው፣ ይዞራል። በጣም በፍጥነት ነው የሚዞረው። በዘመናችን እኮ አይተናል። ሁሉም ድርሻውን ዋጋውን ሲቀበል አይተናልና ይዞራል። ምክንያቱም እንመራለን ብለው ያሰቡት ትውልድ እንዳይወለድ ሆድ የሚቀድና የዘጠኝ ወር ጽንስ ፀሐይ እንዳይሞቅ የሚከለክል ትውልድን በዝምታ የሚያልፍ አካል ካለ እናየዋለን። ሌላው እኛ እንደ ክርስቲያን አየለ ይታሰር ከበደ ይታሰር አንልም። እርስ በራሳቸው ባላቸው የስልጣን ሽሚያ ነው እየተገዳደሉ ያሉት። በመሃል ግን የመስዋዕት ፍየል ሆኖ እየተሰቃየ ያለው ክርስቲያኑ ነው። ይህንን በምን አይነት ደረጃ በምን አይነት ሁኔታ በምን ደረሰብን ብለን ብናስብ እኛ ከራሳችን እንጀምር ብዬ አስባለሁ። የሚሞቱት ቅዱሳን ናቸው። የቆምነው ኃጢአተኞች ነው። ቆመን የምናየው ይህንን ማየት እንደ ማየት አይነት የሞት ሞት የለም። ምክንያቱም ሞት ግልግል ነው። ሞት ግልግል ነው። ቆመን እንድናይ የተፈረደብን መጽሐፍ ቅዱስ ከምታየው ነገር የተነሳ እብድ ትሆናለህ ይላል። ሰው እግዚአብሔር ሲተወው እያየ ያብዳል። እና እርግጠኛ ነኝ በርካታ ሕዝብ ያበደበት ነው፣ ጭካኔን እያየ ያዘነበት ነው። እኔ አንዳንዴ አውሬ ምናምን ብለው ሰዎች ሲያወሩ አይ አውሬ እንደዚያ አያደርግም። አውሬ ሰው ይገላል፣ ገሎ ይሄዳል እንጂ አውሬ ከገደለ በኋላ ቁልቁል አይዘቀዘቅም። ከገደለ በኋላ በእሳት አያቃጥልም። ከገደለ በኋላ በባንዲራ እየጠቀለለ መንገድ ለመንገድ አይጎትትም። ገሎ ይሄዳል። አውሬ ፍጥረት ነው፣ ይሄዳል እንጂ መስቀል ማንጠልጠል፣ በሬሳ ኳስ መጫወት የለም፣ በታሪክ ውስጥ የለም። ማለት ሪከርድ ሰብረናል። ታቦተ ጽዮን ጉያዋ ውስጥ ያስቀመጠች ሀገር እንዲህ አይነት ትውልድ ይኖራታል ብሎ ለማሰብ ይከብዳል። ያም ሆነ ግን ማዕበሉ ያልፋል፣ ያልፍና ሌላ ይመጣል። እንዴት ያልፋል ነው የራሳችንን ሂሳብ እናወራርድ ነው። እኔ ሁሌም ነው ማልቀስ አለብን ወደ እግዚአብሔር። ለምንድን ነው የራቀን እግዚአብሔር? ይህንን ሁሉ በደል አይኖቻችን እንዲያዩ ለምን ፈረደብን? ምን ነው ጆሮቻችን መልካም ዜና አልሰማም አሉ? ለምንድን ነው የህይወት እቅዳችን የመዛነፍ ምልክት ቢሆንስ? እኛ በምንኖራት አጭር ዘመን ውስጥ ዳንኪራና ጭፈራ መጥገብና መዝለልን እንጂ የምንፈልገው ባለን ነገር ውስጥ አገኘን ብለን አመስግነን በእግዚአብሔር ቤት ውስጥ ራሳችንን መሰብሰብ አንፈልግም። አጠገቡ ጋር የሚበላው ነገር ካገኘ ሰው ላለመጾም የወሰነ ሰው ይበዛል። ጾም ማለት ሲያጡ የሚያደርጉት መስሎ እስኪታይ ድረስ ለድሆች ብቻ የተፈቀደ እስኪመስል ድረስ የጠገቡ ሰዎች አሉ። እነዚህን ሰዎች በሽታ ያጾማቸው ጀመር። እኛ ደግሞ ጭካኔው እኛ ቤት እስከሚመጣ ድረስ ብቻ ጎረቤት ላይ ሲደርስ ቀላል ነው እንላለን። አሁን ይሄ እየሆነ ያለውን ነገር በዓለማችን ላይ በርካታ ሰዎች ሲያዩ ያጋጥማል እያሉ ያልፋሉ። ያልተነካ ግልግል ያውቃል ይላሉ አባቶቻችን። ግን የወንድምህ ህመም የኔ ነው ብለህ ካልተሰማ ደጄ ላይ ይመጣል። ሁሉም ሰው ወደ ቤቱ ይመጣል። ሁሉም ሰው በየቤቱ ያስተናግደዋል። የዛሬዎቹ ቆሞ አስገዳዮቹ፣ የጸጥታ አስከባሪዎችም፣ ባለስልጣኖችም፣ መሪዎችም ቢሆኑ አይቀርላቸውም። ምክንያቱም ከእግዚአብሔር አይበልጡም።
ሞት የሚባለው ነገር የእነሱን ታላላቆችና እነሱ የሚሰግዱላቸውን አለቆቻቸውን ወስዷል፣ እነሱንም ይወስዳል።